አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦች ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝት ትርፍርፍ ይበልልኝ። ይህንን ቪዲዮ ከወደዳችሁ like፣ share፣ subscribe እያደረጋችሁ ቤተሰቡ ነው እና ውድ ቤተሰቦች ዛሬ ጠላት ርር ድብን ቅጥል ይበል ማለት ነው። እውነት ለመናገር በጣም ነው ደስ ያለኝ ሩታዬ እንደዚህ ሳቅ ብላ ፈገግ ብላ ስለመጣች በጣም ከምንም በላይ ደስ ብሎኛል፣ እውነት ለመናገር ማለት ነው። እና በዚሁ አጋጣሚ እኔ እንጃ አላቅም ውድ ቤተሰቦች ምን እንደምላችሁ ግራ ነው የሚገባኝ። እኔ እውነት ሩታ ከማርኬ ጋር ስትሆን ማለት ነው ያላት ፈገግታ ያላት ሳቅ ማለት ነው በቃ ሳትፈልገው ነው የምስቀው ማለት ነው። ደስታሽን ያብዛልኝ የኔ ውድ እህት፣ የኔ ጀግና ሴት፣ የኔ ጠንበለል እህት። ማርክዬ ደግሞ አንተን የወለደች እናት እውነት ማጸንዋ ይባረክ ማለት ነው። ለአንተ አላቅም አላህ ሙልት ያለ ነገር ይስጥህ ማለት ነው። ኑሮህን ሳቅ፣ ደስታህን ሳቅ። እኔ እንጃ አላቅም። እና ለአንተ ደግሞ ለትዳርህ ደግሞ እንደዚህ ብዙ ፈተና የበዛበት ሳይሆን መልካሙ መልካሙን ነገር ሁልጊዜ እመኝልሃለሁ። ማርክዬ አላህ ይጠብቅህ። የእኔ ጠንበለል ወንድም፣ የሩታዬ መተኪያ ወንድሟ ማለት ነው። ወይኔ እንደውም እኮ ሲያያት ራሱ በስስት እኮ ነው የሚያያት ማለት ነው። ይሁ እዚህ ጋር ያምሩም ሲተያዩ ራሱ ማለት ነው። ብቻ ማርክ ለአንተ ቃላት የለኝም። በጣም ጀግና ወንድ ነህ፣ ትለያለህ ከሁሉም ነገር። አንድ ወንድ ልጅ ለሴት ልጅ ክብር ሲሰጥ በጣም ደስ ይላል። እውነት ለሩታ ደግሞ ማርክ ያለውን ክብር እና ከበፊትም ጀምሬ እኔ ስለ ማርክ አወራለሁ ማለት ነው። ቪዲዮ ላይ ካያችሁ እኔ ስለ ማርክና ስለ ብሩኬ በብዙ ጊዜ አነሳለሁ። ምክንያቱም እናታቸውን በጣም ነው የሚወዱት። በተለይ ማርኬ እናቱን ስለሚወድ ነው መሰለኝ ለሴት ልጅ እንደዚህ ስፍስፍ ብሎ ስስት ብሎ የሚቆመው ማለት ነው። በጣም ትለያለህ። አላህ ይጠብቅህ ከክፉ ነገር ማለት ነው። እንዳንተ ያለ አይነት ወጣት ደግሞ እንደዚህ መልካም መልካሙ ጥሩ ጥሩ ለሴት አዛኝ የሚሆን ለእናት አዛኝ የሚሆን እና በሀገራችን ብዝት ትርፍ ያደርግልን ማለት ነው። ዛሬ አሚን በሉ ለማርኬ ማለት ነው። እውነት የማታ እንጀራ የሞላበት እንጀራ ይስጥህ ማለት ነው። ምክንያቱም እኔ ነኝ ማቀው እንዴት እንደተደሰትኩበት ማለት ነው። ዛሬ ሩታ ይከፋታል፣ ታዝናለች፣ ይደብራታል ብዬ ጭንቅ ብዬ ነበረ የዋልኩት ማለት ነው። እንደውም ቪዲዮ ላይ ራሷ አትመጣም ብዬ ነበረ የጠበቅኳት ማለት ነው። ነገር ግን እንደዚህ ስቃ እንደዚህ ፈገግ ብላ ማርኬም ደግሞ እሷ ያለችው ነገር እሺ ብሎ በመቀበሉ በጣም ነው ደስ ያለኝ ማለት ነው። ያላሰብከው እንጀራ ይስጥህ። ሩታዬም ደግሞ አላህ በሰላም ሁለት ቦታ ያርግሽ፣ በሰላም ተገላገይ፣ በሰላም ደግሞ ወልደሽ ለመሳም ያብቃሽ ማለት ነው የኔ እናት። የዚህ ይሄን ዘመን ማለት ነው ያንቺ የሀዘንሽ የመጨረሻ ያድርግልሽ፣ የደስታሽ ጊዜ የደስታሽ ዘመን አላህ ያድርግልሽ። እውነት በጣም ፈተና በዝቶብሻል ማለት ነው። ይህን ዘመን ፈተናሽ የሚያልቅበት ዘመን ይሆንልሽ፣ ምንም ነገር ላይነካሽ ማለት ነው። እና በዚሁ አጋጣሚ የሩታ እህቶች እውነት ተባረኩልኝ፣ ክብር በሉልኝ። ከሴት ጎን የምትቆሙ ሴትን የምታበረታቱ አይዞሽ፣ ጀግና፣ ጠንክሪ፣ በርቺ፣ አለነልሽ የምትሏት ለእናንተም ደግሞ ከጎናችሁ አላህ ይሁንላችሁ፣ አላህ ይቁምላችሁ። እኔ ዛሬ ስለ ቪዲዮ ማውራት አልፈልግም፣ ምክንያቱም በጣም ብዙዎችን ተጨንቀን ነበር። እንደምታውቁም ደግሞ ሚዲያ ላይ ሩታ እንድታለቅስና ሩታ እንዲከፋት ሩታ እንድትሰበር የሚፈልግ ብዙ ሰው አለ ማለት ነው። እና ያንን ነገር ሩታ ምን እንዳረገችም አላውቅም። አንዳንዴ እውነት ለመናገር ለብቻዬ ነው የሚገርመኝ ማለት ነው። ሩታ በዚህ ናክል ምን ብታረግ ነው? ምን ብትበድል ነው ይህን ሁሉ ስድብ፣ ይህንን ሁሉ እርግማት እሷ ስትቅ ደስ የማይለው ሰው እኔ እንጃ አላውቅም። ምን ብታረግ ነው? እኛ ስናውቃት ሩታ ምንም ከከተ ተሰድባ ራሱ ተቀጥቅጣ መልስ አትሰጥም። እውነቴ ነው የምላችሁ። ብቻ እንደ ልቦናዋ አላህ ያደርግላት። አላህ ነው የሚጠብቀው፣ ሰው አይጠብቅም እኮ። እና አብርሽም ኖረ ከጎኗ አልኖረም ምንም የሚፈጠርም ነገር የለም። በመጀመሪያ ደረጃ አላህ ከጎኗ ይሁን። እንግዲህ ዛሬ ማለት እኔ ባለውበት ነገር በጣም ደስተኛ ነኝ ስትል more የበለጠ በጣም ነው ደስ ያለኝ ማለት ነው። እንግዲህ ተሰጥቶኛል፣ ፈጣሪ የሰጠኝ ነገር አለ። ለሱ ደግሞ ለልጄ ስል ደግሞ መኖር አለብኝ። ለልጄ ደግሞ ስል ደስተኛ መሆን አለብኝ። በአንድ በኩል ቢከፋኝም ቢደብረኝም ግን የሚያጽናና ነገር አለኝ፣ ችግሬን የሚያስረሳኝ ነገር አለ ስትል እውነቴ ነው የምላችሁ እኔ ራሴ ሆዴን አሸወኝ ማለት ነው። እና አንድ ሰው እውነቷ እኮ ነው ሩታ ማለት ነው። የሆነ ነገር ሲያስከፋችሁ የሆነ ተስፋ የምታደርጉበት ነገር ሲኖር በጣም ደስ ይላል ማለት ነው። እኔ በራሴ ስላየሁት ነው። አንዳንዴ እውነት ለመናገር እና ውድ የኔ እህቶች በጣም ይደብረኛል እና በጣም ይደክመኛል። ሲደክመኝ ማለት ነው ወይኔ ይሄ ስራ እላለሁ። መልሼ ደግሞ አገሬ ሄጄ እኮ እንደዚህ እናቴን አባቴን ወንድሞቼን በቃ የራሴን ህይወት ሳስብ ደግሞ በጣም ደስተኛ ሆናለሁ ማለት ነው። እና ሩታዬ ደግሞ ያንን ነገር ነው መሰለኝ ደስ ያላት እንግዲህ ልጇ በልጇ ማለት ነው።
ብቻ አንቺ በሰላም ተገላገይልን፣ በሰላም ወልደሽ ደግሞ ለመሳም ያብቃሽ። በዚሁ አጋጣሚ እውነት ለመናገር ነገም ዛሬም ከሩትዬ ጎን እንድትሆኑ አደራችሁ ሁላችሁ ማለት ነው። እንደዚህ አበርቷት፣ ጠንክሪ፣ በርቺ፣ ጀግና ሁኚ በሏት ማለት ነው። እና እኔ በ2 ቀን ማለት ምን አየው መሰላችሁ? እኔ በቃ ቪዲዮ ካየሁኝ ማለት ነው comment አላነብም። ምክንያቱም ሩታ ስለሚሰድቧትና ስለሚረግቧት በቃ ራሴን ከማሳመም እኔ ነፃ ብሆን ይሻለኛል ብዬ ነው የምወጣው ማለት ነው። ትላንትናና ዛሬ ማለት ነው እውነት ቅድም ነው ቪዲዮ ልሰራ የፈለግኩት ማለት ነው። ግን በ comment አቀርቅሬ በቃ comment እያነበብኩኝ ማለት ነው። ስለዚህ ይሄ ነው ራሱ አንድ ሰላም ነው እውነት በ2 ቀን ማለት ሩታ ፈገግታዋን አየች ማለት ነው። አንድ ሰው አጠገባችሁ እያለ ምን ያክል እንደሚጎዳችሁና ምን ያክል እንደሚሰብራችሁ እኔ በሩታ ተምሬያለሁ ማለት ነው። አንድ ሰው ይጠቅመኛል፣ ከጎኔ ነው። ሰው ራሱ more እኛ በቃ አብርሽ አላት አይደል? ምንድን ነው የምታለቅሰው? ለምንድን ነው እንደዚህ የምትሆነው? ለምንድን ነው ቆራጭ ማትሆነው? ለምን ተስፋ ታደርጋለች? ለምን አንድ ውሳኔ አትወስንም ብለን ነበር ብዙ ጊዜ የምንናገራት ማለት ነው። More እኔ በጣም ነበር የምናደድባት ማለት ነው። ለምን ውሳኔ ላይ አትወስንም? ለምን አንድ ነገር አታረግም? እያልኩኝ ማለት ነው። ግን አሁን እየጸጸተኝ ነው። ሩታዬ በጣም ይቅርታሽ የኔ ወድ ማለት ነው እላቸው እና አንድ ሰው ካጠገባችሁ ሲኖር የሚጠቅማችሁ ይመስላችኋል፣ ነገር ግን ይጎዳችኋል ማለት ነው። እንግዲህ ሩታዬ አሁን ከሌሎች ከአብርሽ ጓደኛች ወይም ከነ አቤላ ምናምን ምናምን ብትመጣ አልቅሳ ደብሯት ነበር የምትመጣው። ያው ትላላካለች፣ እዛም ቤት ሂጂ፣ እዛም ቤት ቪዲዮ ስሪ። ነገር ግን ከማርክዬ ጋር ምን አለ በመጀመሪያ ደረጃ ከማርክዬ ጋር ቢያጣምርሽ ሩታዬ ማለት ነው። ይቅርታሽ እውነቴ ነው። በጣም ደስ ስለሚሉኝ ነው ማለት ነው። እኔ ብቻ ሳልሆን ሩታ ራሱ ሁለቱ ሲገናኙ ማለት ነው በቃ ደስተኛ ነው የሚሆኑት። በጣም ነው የሚስቁት፣ በጣም ነው ፈታ የሚሉት። እሱም በስስት ያያታል፣ እሷም ደግሞ በጣም ነው የሚዋደዱት ከበፊት ጀምሮ ማለት ነው። እና እንደዚህ አይነት ወንድም በጣም ይለያሉ ማለት ነው። በጣም ነው ደስ የሚሉ። ደስ ስላሉኝ ነው ባልኩት። ቢሆንም ደግሞ በጣም ደስ ይለኝ ነበር። ለነገሩ አይሆንም፣ ምንም ማድረግ አልችልም ማለት ነው። እና ለሩታዬ እንደዚህ ስስት የሚል ስፍስፍ የሚል ሴትን የሚያከብር ሴትን የሚያንከበከብ ወንድ ነው የሚያስፈልጋት ማለት ነው። ምክንያቱም ሩታ ጠንካራ ጎበዝ፣ ጀግና ስለሆነች በራሷ ስለምትተማመን ማንኛውም ነገር ስለማያሸንፋት እሷም ደግሞ ከጎኗ ያለ ሰው ማንም ነገር እንደማያሸንፈው ከጎንሽ ሁሌም አለሽ፣ ሁሌም አስቅሻለሁ፣ ሁሌም አዝናናሻለሁ፣ ሲደብርሽም አለሁ ከጎንሽ የሚላት ቃሉን በተግባር የሚያሳያት ወንድ ነው የምትፈልገው ማለት ነው። ስለዚህ ያለ መጨረሻውን ያሳምርልሽ። አብርሽም በሄደበት ይቅናው ነው ምለው። ሌላ ነገር ምንም ነገር አልልም። እንግዲህ ዛሬ ቪዲዮ ለቋል ማለት ነው። ሂዳችሁ ማየት ትችላላችሁ ማለት ነው። እኔ እጅም አላየሁትም ማለት ነው። ሩታዬ ከሌለበት ደጅም አልደርስም። ከምሬ ነው ምላችሁ እና በጣም ሳቅሳቅ ብሎኛል ዛሬ ማለት ነው። ቅድም ጀምሬ ነው የምስቀው ማለት ነው። ሁላችሁም እንደኔ እንደሆናችሁ በእርግጠኝነት እተማመንባቸዋለሁ። ምክንያቱም ሩታዬ ስታለቅስ አትወዱም፣ ስስቅ ፈገግ ስትል ጠላቷ እረር ድብን ሲል ነው የምትወዱት ማለት ነው። እና ውድ ቤተሰቦች ሁላችሁም ሩታዬን አበርቷት፣ አጠንክሯት፣ መጥፎ ነገር አትናገሯት ማለት ነው። በያላችሁበት ሰላማችሁ ይብዛልኝ። Bye bye።